የፌዴራል ቴክኒክና ሙያ ትምህርት ስልጠና ኤጀንሲ ያዘጋጀው ሁለተኛው ሀገር አቀፍ የክህሎት፣ የቴክኖሎጂና የተግባራዊ ጥናትና ምርምር ውድድር ማጠቃለያ ፕሮግራም ተካሂዷል። መርሃ ግብሩ ክህሎት ያለው ዜጋ ለኢትዮጵያ ብልጽግና በሚል መሪ ሀሳብ ከሚያዝያ 12 ቀን 2013 ዓ.ም ጀምሮ ነው ሲካሄድ የቆየው። በአውደ ርዕዩ ላይ 162 ቴክኖሎጂዎች የቀረቡ ሲሆን ከክልሎች ተለይተው ከቀረቡ 18 ቴክኖሎጂዎች መካከል 15ቱ አሸናፊ ሆነው ተመርጠዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በውድድሩ ማጠቃለያ መርሃ ግብር ለቴክኒክና ሙያ ትምህርትና ስልጠና ዘርፉ ልዩ ትኩረት ሰጥቶ እየተሰራ መሆኑንም ተናግረዋል። ለዚህም በአገሪቷ ከ1600 በላይ በሆኑ የትምህርት ተቋማት የቴክኒክና ሙያ ትምህርት እየተሰጠ መሆኑንም ገልጸዋል።
የኢትዮጵያ መንግስት ልዩ ትኩረት ሰጥቶ እያጠናከራቸው ከሚገኙ ዘርፎች ውስጥ አንዱ ነው። ይህም በጣም ትልቅ ምክንያት አለው። ካደጉት ሀገራት፣ በፍጥነት እያደጉ ካሉ ሀገራት ልምድ እንደተማርነው ለቴክኒክና ሙያ፣ ለትምህርትና ስልጠና ዘርፍ ልዩ ትኩረት የሰጡ ሀገራት በፍጥነት አድገዋል፣ በፍጥነት ተቀይረዋል። የኢትዮጵያ መንግስትም የ10 ዓመት የልማት ፍኖተ ካርታ አዘጋጅቶ በሚቀጥሉት 10 ዓመታት በልዩ ትኩረት ኢትዮጵያና ሕዝቦቿን ወደ ብልጽግና፣ ወደ ከፍታ ለማድረስ እየተንቀሳቀስን ነው የምንገኘው።
እንደ ፕሮፌሰር አፈወርቅ ገለጻ የክህሎት፣ የቴክኖሎጂና የተግባራዊ ጥናትና ምርምር ውድድር መካሄዱ ሰልጣኞችም ሆኑ አሰልጣኞች የተሻለ የፈጠራ ስራ ይዘው እንዲመጡ ያነሳሳል ብለዋል። ችግር ፈቺ የፈጠራ ስራ ለማህበረሰቡ ጠቀሜታ እንዳለው ገልጸው የሚፈጠሩ ቴክኖሎጂዎች በግብርና፣ በኢንዱስትሪና በማኑፋክቸሪንግ የሚስተዋሉ ችግሮችን መፍታት እንደሚያስችሉ ገልጸዋል። የኤጀንሲው ዋና ዳይሬክተር አቶ ጌታቸው ነጋሽ በበኩላቸው ዘርፉ ከተሰጠው ተልዕኮ አኳያ ችግር ፈቺ ቴክኖሎጂዎችን በመቅዳት የማሸጋገር ስራዎች ላይ በትኩረት እየሰራ ይገኛልም ብለዋል። ኤጀንሲው በተለያዩ ሙያዎች የሰለጠኑ ብቁ ክህሎት ያላቸውና ቴክኖሎጂ መቅዳት የሚችሉ ወጣቶችን ለማፍራት እየሰራ መሆኑንም ነው ያስረዱት።
በሀገራችን የውጤት ተኮር ቴክኒክና ሙያ ትምህርት ስልጠና ስርዓት ዋና ዓላማው የኢንዱስትሪውን ፍላጎት የሚያሟላ የበቃ የሰው ኃይልና ተወዳዳሪ የሆኑ የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞችን ለማፍራትና ለመደገፍ ከተሰጠው ልዩ ተልዕኮ አንጻር በምዘና የበቃ ቴክኖሎጂን መስራት የሚችል የሰው ኃይልና በገበያው ላይ ተወዳዳሪ የሆኑና ሀብት ያፈሩ የጥቃቅንና አነስተኛ እና መካከለኛ ኢንተርፕራይዞችን ማፍራት ነው።
አቶ ጌታቸው እንዳሉት በዘርፉ በርካታ ስራዎች ቢሰሩም አሁንም ከአገሪቱ ግብ አኳያ በዘርፉ ብቁና የሰለጠነ የሰው ኃይል ለማፍራት ብዙ ስራዎች ይቀራሉ ብለዋል። በዘርፉ የሚፈለገውን ውጤት ለማምጣትም የሁሉም የባለድርሻ አካላት ተሳትፎ ወሳኝ መሆኑን ተናግረዋል። የውድድሩ ተሳታፊዎች በበኩላቸው ውድድሩ በቀጣይ የተሻለ ስራ ይዘው ለመቅረብ እንዳነሳሳቸው ተናግረዋል። ከአማራ ክልል ወሎ ኮምቦልቻ የመጣው ወጣት ሀብታሙ አብዱራዛቅ በውድድሩ በአንድ ጊዜ አምስት መስመር ዘር መዝራት የሚያስችል ቴክኖሎጂ ይዞ መቅረቡንና ይህም በአገሪቱ የመጀመሪያ መሆኑን ገልጿል።
በአንድ ጊዜ አምስት መስመር የሚዘራ ዘር መዝሪያ ማሽን ይዤ የመጣሁት። የተለየ የሚያደርገው በአንድ የአምስት መስመር ዘር ማዳበሪያ አንጠብጥቦ ዘርቶ ያለብሳል። በዚህ አይነት ቴክኖሎጂ ኢትዮጵያ ውስጥ የለም። በእርግጠኝነት ለማወዳደር ቢፈለግ የለም።
ከሲዳማ ክልል የመጣችው ወጣት ሂሩት ተክሌ በበኩሏ በሆቴልና ቱሪዝም የተለየ ስራ በመስራት መሸለሟን ነው የተናገረችው።
የተወዳደርኩበት በ foreign dish ነው። Hotel management ላይ foreign dish በሚል በሱ ነው የተወዳደርኩት። ያው ተወዳድሬ አንደኛ ነው የወጣሁት። ሌላ ማለት ውድድሩ ጥሩ ነበረ በጣም፣ ማለት ሌሎችም እንደዚህ ቢሳተፉና ቢወዳደሩ እላለሁ።
ለውድድሩ አሸናፊዎች ከምስክር ወረቀት በተጨማሪ አንደኛ ለወጡ የወርቅ ሜዳሊያና 30 ሺ ብር፣ ሁለተኛ ለወጡት 25 ሺ ብር እንዲሁም ሶስተኛ ለወጡት 20 ሺ ብር ሽልማት ተበርክቶላቸዋል። በተጨማሪም ብዙ አሸናፊ በማስመዝገብ አዲስ አበባ አምስት፣ ኦሮሚያ ክልል አራት እንዲሁም አማራ ክልል ሶስት ኮምፒውተሮችን ተሸልመዋል።